የጋብቻ ጸጋ እንዲደበዝዝ እግዚአብሔር ያዘጋጀው ይሄ ታላቅ ተቋም እንዲዳከም ዘመናውያን ምን እየሰሩ እንደሆነ ለእናንተ መናገር ለቀባሪው ማርዳት ነው። ለባሪያ ለይስሐቅ ያዘጋጀሃት ሚስት ትሁን። አሁን ልጅ የወለደች የልጅ ጸጋ የሰጠች ሚስትህን በትናንቱ ቃል ውዴ ማሬ ትላት ይሆን አባት? አንቺስ በዚሁ ቃል አረጀ፣ ደከመ፣ ሰነፈ፣ ቅድም እንደሰማነው ቃል ኪዳን ደከመ፣ ሰነፈ ሳቲ ዛሬም በትናንቱ የፍቅር ቃል ትጠሪው ይሆን? ጋብቻ የሚቆመው በመደማመጥ ነው። ምን አልቆበት ምን ጨመረበት እንዳትሉኝ እንጂ አንቺም አባወራ እኔም አባወራ ያለውን ገጣሚ አደንቀዋል። ሰፈር ትውሉና ቤት ገብታችሁ እንዴ አንተ አሁን ለመሆኑ ባለ የእንትናን ባል አይተኸዋል የምትሉ ሚስቶች አለ። መደማመጥ ከሌለ ኑሯችን ኪሳራ ውስጥ ይገባል። እባካችሁ ተደማመጡ፣ ቦታ አትቀያየሩ። አንዱ ለአንዱ ሀሳብ ይሸነፍ እያልኳችሁ ነው አይደል? አልተደማመጡም። በአጋጣሚ ሁለቱም አንተ ዝጋ አንቺ ዝጊው ሲባባሉ በሩ ሳይዘጋ ደክሟቸዋልና በተኙበት ሶፋ እንቅልፍ ይዟቸው ጥርግ።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለች ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል። ምንም ነገር እውነት እንዲህ አለ ቅዱስ ቄርሎስ፣ የአክል ሃይማኖት ዘአልቦ ጥልቀት ወእምነት በቅድስት ድንግል ከመ ይእቲ ወላዲተ አምላክ። ዘአልቦ ጥልቀት፣ ጥርጥር የሌለበት ሃይማኖት ለምንም ነገር ይበቃል።
ሰላም ጤና ይስጥልኝ ውድ የጽጌ ማርያም ሚዲያ ቤተሰቦች እና በመላው ዓለም የምትገኙ ውድ የክርስቶስ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ይህ የኦርቶዶክስ ተዋሕዶ መንፈሳዊ ትምህርት ወደ እናንተ የሚደርሰው ልዩ ፕሮግራም ሲሆን ለወዳጅ ለዘመድ በማጋራት ይህን የእግዚአብሔር ቃል ለዓለም እንዲዳረስ የበኩልዎን ትብብር ያድርጉ እያልኩኝ ወደ ዛሬው ዝግጅት ወዳደረጉት እወስዳችኋለሁ። እስከ ፍጻሜው አብራችሁን እንደምትቆዩ ተስፋ አደርጋለሁ። በቪዲዮው መግቢያ ላይ እንደሰማችሁት በወንድማችን ዲያቆን የአብስራና የወይዘሪት ርብቃ ሥርዓተ ተክሊል ጋብቻ ምክንያት በማድረግ ስለ ጋብቻ የተሰጠ ትምህርት ሲሆን በትዳር ውስጥ ለሚገኙ ጥንዶችም ለማግባት በዝግጅት ላሉም ሆነ ለማግባት በዕቅድ ላይ ለሚገኙ ወንድም እህቶቻችን ጠቃሚ ሆኖ ስላገኘሁት እስከ መርሃ ግብሩ ፍጻሜ አብራችሁን ከቆያችሁ ብዙ ትምህርት ታገኙበታላችሁ። ከሚሰጠው ትምህርት ውስጥ አምላክ ለጋብቻ ያወጣው መስፈርት ምንድን ነው? መጽሐፍ ቅዱስ ስለ ጋብቻ ምን ያስተምራል? ባሎችና ሚስቶች ስላላቸው ኃላፊነትና ሚና ምን ይመስላል? የተሳካ ትዳር ለመመስረት የሚረዱ መንገዶች ምንድን ናቸው? ለሚሉ ጥያቄዎች መልሶቻቸው ያገኙበታል። የዕለቱ የትምህርት ወንጌል የሚያስተምሩን መምህራችን መጋቤ ሐዲስ ቀሲስ ድጋፌ ለባሪያህ ለይስሐቅ ያዘጋጀሃት ትሁን ኦሪት ዘፍጥረት ምዕራፍ 24 ቁጥር 14 ርዕስ በማድረግ ያስተምሩናል። ለሳቸው የሚናገሩበትን አንደበት ለእኛ የምንሰማበት ስነልቦና እንዲሰጠን የአምላካችን የእግዚአብሔር ቅዱስ ፍቃድ፣ የእመቤታችን ቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳይነት፣ የጻድቃን ሰማዕታት ምልጃና ጸሎት ይርዳን። አሜን። በቀጥታ ወደ ትምህርት መርሃ ግብሩ እወስዳችኋለሁ። ትምህርቱን አብረን እንከታተለዋለን። ቪዲዮውን እንጀምር።
ለባሪያህ ለይስሐቅ ያዘጋጀሃት ትሁን። ኦሪት ዘፍጥረት ምዕራፍ 24 ቁጥር 14። ብፁዕ አባታችን አቡነ ዮሐንስ የማዕከላዊ ጎንደር ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዕ አባታችን አቡነ ማርቆስ በሲያትል ዋሽንግተን የኦሪገንና አይዳሆ ሀገረ ስብከት ሊቀ ጳጳስ፣ ጣዕመ ዓለምን ንቃችሁ ስለ እግዚአብሔር መንግሥት የመነናችሁ አበው መነኮሳት፣ የተከበሩ መላከ ፀሐይ ቆሞስ አባ ፍቅረ ሥላሴ በካሊፎርኒያ የሪቨርሳይድ ምስካበ ቅዱሳን አቡነ ተክለ ሃይማኖት ቤተ ክርስቲያን አስተዳዳሪ፣ የተከበሩ መላከ ኃይል ቆሞስ አባ ክብረ ቅዱሳን የተከበሩ አባታችን መላከ ሰላም መምህር ክብሩ የዚህ ታላቅ ደብር አስተዳዳሪ፣ የቅዱስ ያሬድን የምስጋና ጸጋ ገዝፎ እንዲታይ በትጋት የሚያገለግሉ አባታችን ሊቀ ጠበብት መምህር አይነ ኩሉ፣ ሊቃውንት አባቶች በየማዕርጋችሁ ጭላትን ከርግብ ክርዳድን ከስንዴ እንድትለዩ የተመረጣችሁ ወንድሞች ዲያቆናት፣ ከሁሉ በላይ ዛሬ ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ይህች ታላቅ መንፈሳዊት ጉባኤ በካባ ያደመቀቻችሁ፣ የክብር ዘውድ የሸለመቻችሁ፣ ስጋዊ ውድቀትን፣ የልብ መከፈልን፣ የምግባር መጎስቆልን ተጸይፋችሁ በፍጹም ትጋትና ቅድስና ለዚህ ውድ ክብር የበቃችሁ ሙሽራው ወንድማችን ዲያቆን የአብስራ ኃይለ ገብርኤል፣ ወለተ ማርያም እህታችን ርብቃ፣ በእነርሱ ደስታ ደስ ልትሰኙ የፍቅር ደጀን የሆናችሁ ሚዜዎች፣ በዚህ ታላቅ ደስታ የተሰበሰባችሁ ማኅበረ ምዕመናን ሁላችሁ በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ቸርነቱን ምሕረት መግቦቱን ከኛ ያላራቀ አምላካችን እግዚአብሔር ስሙ ለዘለዓለም የተመሰገነ ይሁን። ከምድር የተገኘች ሰማይ፣ ከሰማይ የሰፋች ዓለም፣ ስርጉት በቅድስና ጽንዕት በድንግልና ወላዲተ ቃል ድንግል ማርያም በእናትነት ክብሯ ከፍ ያለች ትሁን። ለጥቂት ደቂቃ በኦሪት ዘፍጥረት ምዕራፍ 24 ቁጥር 14 ላይ የተመዘገበውን ቃል መነሻ በማድረግ ለሙሽራውና ለሙሽሪት መንፈሳዊ አደራ ለምናደምጥ ለሁላችን ጋብቻ ትዳር የሚባለው ተቋም ምን ያህል ጸጋና አደራ እንዳለበት እንማራለን። እግዚአብሔር ይግለጥልን። ወደ ትምህርታችን ጥልቅ ከመግባታችን በፊት ይሄንን ታላቅ ጸጋ ለማግኘት የእግዚአብሔር ቸርነት ካልታከለበት በቀር ሰው በተለያየ ሁኔታ ተጠላልፎ በሚወድቅበት፣ ቅድስና እንደ ሰማይ በራቀበት፣ በቋንቋ ልንገልጸው የማንችል ርኩሰት ምድሪቱን በወረሰበት በዚህ የመጠላለፍ ዘመን እነዚህን ጥንዶች አሻግሮ በብፁዓን አበው ቡራኬ በታላቁ ጸጋ እንዲደምቁ ያደረጋቸው እግዚአብሔርን ስለነሱ ከፍ አድርጋችሁ እንድታመሰግኑላቸው ጠይቃችኋለሁ። ምስጋናችሁ ቅድም መላከ ሰላም አመስግኑ ሲሉ ወይ ድካም አለበት ወይ ንፍገት አለበት፣ ከሁለት አንዱ እንዳለበት አይቻለሁ። አሜሪካ ውስጥ አጨብጭቡ ስቃይ እንዳለውም ተረድቻለሁ። ግን ያከበራቸውን በሚያከብር ልክ በደንብ አድርጋችሁ አመስግኑላቸው። የአሁኑም ጥቂት አባብዬ እንደምንም ብዬ ከፍ አድርጌያችኋለሁ። እንግዲህ ከጀመራችሁት አይቀር ምን ሆኑ ዛሬ ቤተ ክርስቲያን ውስጥ ብሎ ደጅ ያለው እንዲደነግጥ እግዚአብሔር እንዲከብር እንደገና በደንብ አድርጋችኋል። ዛሬ እንዲህ በደስታቸው ቀን እንዳጨበጨብን ሁልጊዜ ከነሱ ደጃፍ ደስታ እንጂ ሐዘን አይደመጥበት። ዛሬ ማጨብጨብ ቀላል ነውና በኑሯቸው ጭብጨባ የሁለት ነገሮች ግንኙነት ያመጣው ድምፅ እንደሆነ የእነርሱም ህብረት ግንኙነት የጸጋ የበረከት ይሆንላቸው።
በኦሪት ዘፍጥረት ምዕራፍ 24 ቁጥር 14 ላይ ለባሪያህ ለይስሐቅ ያዘጋጀሃት ትሁን የሚል ኃይለ ቃል አለ። በሚደንቅ ሁኔታ ይሄንን ቃል የተናገረው አብርሃም ለልጁ ለይስሐቅ ሚስት ይፈልግለት ዘንድ የላከው ኢያውብር የተባለ የአብርሃም ሎሌ ነው። በታሪክ ግጥምጥሞሽና በስም ሞክሼነት ለባሪያ ለይስሐቅ ያዘጋጀሃት ትሁን ብሎ የጸለየላት እህት በታሪኩ ዝርዝር እንደምናይ ዛሬ መጠሪያዋ ሆኖ እንደምትጠራ ርብቃ ናት። ወደዚህ ቃል ጥልቅ ለመግባት ወደኋላ መለስ ብለን የአብርሃምን አደራና አብርሃምን አስጨንቆት አደራ እንዲሰጥ ያስገደደውን ጋብቻ የሚባለውን ተቋም በጥቂቱ እንዳስሳለን። ወገኖቼ፣ አሁን ባለንበት ዓለም የጋብቻ ጸጋ እንዲደበዝዝ እግዚአብሔር ያዘጋጀው ይሄ ታላቅ ተቋም እንዲዳከም ዘመናውያን ምን እየሰሩ እንደሆነ ለእናንተ መናገር ለቀባሪው ማርዳት ነው። ልጅ ከወለዳችሁ በኋላ የልጄ መጨረሻ ምን ይሆን ብላችሁ ከምትሰጉባቸው የሕይወት ስጋቶች መካከል አንዱም ልጄ አድጎ ለአቅመ አዳም ሲደርስ ምርጫው ምን ይሆን የሚል እንደሆነ እረዳለሁ። ምክንያቱም በየትምህርት መስካቸው በየሚሰማሩበት አደባባይ ከተመሳሳይ ጾታ ጋር የሚደረገው ውድቀት እየገነነ ያለበት ዘመን ስለሆነ ጋብቻ የሚባለው ተቋም ተግዳሮት እየገጠመው እንደሆነ ዘመኑ ማሳያ ነው። አብርሃም በሸመገለ ጊዜ ለልጁ ለይስሐቅ አጋር የምትሆነው አካል ከወገኖቹ መካከል እንዲመርጥለት ኢያውብርን ጠራ። ይሄ የሚያሳየን በአብርሃም ሕሊና ይስሐቅ ለአቅመ አዳም በደረሰ ጊዜ የሚገባው ቦታ ላይ እንዲገኝ እንደ አባት ያሰላስልለት ነበረ። ጋብቻ ትልቅ ተቋም ነው። ጋብቻ በሐሳብ በመንፈስና በስጋ አንድ ለመሆንና አብሮ ለመኖር የሚፈጸም ውል ነው። ይሄንን የሚያውቅ አብርሃም ለልጁ ለይስሐቅ አጋር እንዲፈልግለት ሎሌውን ማማከር ተቀዳሚ ተግባሩ እንዲሆን አሰበ። ልብ በሉ ዘመዶቼ፣ አሁን አሁን በእኛም አገር አንዳንድ የሕግ ክፍተት አጋጣሚ ተጠቅመው ለመግባት የሚያስቡ ቅድም ባልኩት መጠላለፍ ዓለምን ማቆሸሽ የሚሹ አካላት የሀገራችን ሕግ ጋብቻ ማለት በአንድ ወንድና በአንዲት ሴት መሃል የሚደረግ ስምምነት ቃል ኪዳን ነው ይላል። አንድ ወቅት ጥያቄ ተነስቶ ነበር፣ ይሄ ቃል ይሻሻል ተብሎ። ምን ተብሎ ተባሉ ተጠያቂዎቹ። ጋብቻ በሁለት ሰዎች መካከል የሚፈጸም ስምምነት ነው ይባልልን አሉ። ምን ሊሉ እንደፈለጉ ገብቷቸዋል አይደል? በአንድ ወንድና በአንድ ሴት መካከል የሚደረግ ኪዳን በሚለው ቃል ምትክ በሁለት ሰዎች መካከል የሚደረግ ብለው መግቢያ እንዲያገኙ ጥረዋል። ጊዜው አደጋ ነው። አብርሃም ስለ ልጁ ተጨነቀ። ርብቃን የወለዱ ወላጆች ዕድሜዋ ለአቅመ ሔዋን ሲደርስ አድራሻዋ የት ነው ብለው እንዳማጡላት በእርግጠኝነት እናትና አባት ቢጠየቁ አንዲቷ ልጃቸው እግዚአብሔር በዘር እንዲባርካት እንዲያበዛት መድረሻዋን ቀና አድርግ ብለው ማማጣቸውን የሚያሳየው የመቅደሱን ዲያቆን ስታገኝ መመልከታችን ነው። አምጠዋል። ማማጥ ውጤት አለው። መጸለይ ውጤት አለው።
መንበርከክ ውጤት አለው። ወገኖቼ ልጆቻችሁ ዳርቻቸው እንዲያምር የምትሹ ከሆነ ስለ እነርሱ ጸልዩ፣ አምጡላቸው። ልጅ በምግብ አይቆምም፣ በጸሎት ይቆማል። በሚደንቅ ሁኔታ ስለ እሷ ያማጡ ወላጆች አብርሃም እንዳጋጠመው አይነት የአእምሮ ጥያቄ እግዚአብሔር ፊት ተግተው ቆመው ነበረ። የአብስራን ጸሎት ባይታከልበት ኖሮ፣ የእግዚአብሔር እጅ ባይገባበት ኖሮ ከዚያ ከቦረና የተጋደለውን፣ ሻሸመኔ ላይ በልጅነቱ ያደገውን፣ ካሊፎርኒያ ላይ ሪቨርሳይድ መላከ ፀሐይ አባቱ በዲቁና እንዲያገለግል ወደ መቅደስ የጠሩትን ስባ ሲያትል አታመጣውም ነበረ። ጉዳዩ የጸሎት ነው። አብርሃም ኢያዕብርን ጠራና እጅህን ከጭኔ በታች አድርግ አለ። ዛሬ ዛሬ እጆቻችንን ዘርግተን እስቲ ማልልኝ ማርያምን እንባባላለን። የማይተማመን ባልንጀራ በየወንዙ ይማማላል ይባላል። የኬክ ቤት መሐላውን እግዚአብሔር ይቁጠረው። በየቦታው እንማማልበታለን እጅ እየጸፋን። እጅ ጸፍቶ መማል የምልህ ሐቅ ባይሆን፣ እውነት ላይ ባይመሰረት የፍቅር ጉርሻ የተካፈልንበት ይሄ የቃል ኪዳን ግንኙነታችን ይፍረስ የማለት ያህል ነው። መሐላው ቀሊል አይደለም። ቅድም በቤተ ክርስቲያን ጉባኤ ፊት ሙሽራውና ሙሽሪት ቃል እንደገቡ እንደ መሐላ ያለ፣ እንደ ቃል ኪዳን ያለ ጽኑ ነገር ከወዴት ይገኛል? እጅህን ከጭኔ በታች አድርግ አለው። የምሰጥህን ታላቅ አደራ ባትወጣ፣ ባትፈጽም፣ ባትከውን ከጉልበትህ የሚወጣው አይባረክልህ የማለት ያህል እጁን ከጭኑ በታች አድርጎ አደራ ተቀበለ። ለልጄ ሚስት ፈልግለት አለው። ሚስት ፍለጋ ወጥቼ ስፈልግ ምናልባት ምናልባት ሚስቲቱ ተገኝታ ከአንተ ጋር አብሬ አልሄድም ብትለኝ ምን አደርጋለሁ እያለ ሊያጋጥመው የሚችለውን ስጋት እየተነተነ አብርሃምን ጠይቆታል ሎሌው። አብርሃም አንተ የድርሻህን ተወጣ፣ ሴቲቱ አልመጣ ብትልህ ለእኔ ከማልከው መሐላ ነፃ ነህ። ነገር ግን እግዚአብሔር መልአኩን ባንተ ፊት አስቀድሞ ይልካል። መንገድህ እንደሚቀና እኔ አምናለሁ። አንተ ብቻ እሺ በጄ ብለህ ታዘዝልኝ አለ። የአብርሃም የአባቱን ቃል አሜን ብሎ ተቀብሎ ወጣ። አባቶችን ሰምቶ መውጣት መባረክ ነው። አባቶችን ሰምቶ መውጣት መከናወን ነው። የአብስራን ባወቅኩት ልክ አባቱ በቤተ መቅደስ ያዙት የነበረው አፋ ሆኖ ነበር የሚያስቀድሰው። ወደ መቅደስ እንዲገባ ሲጋብዙት ከእርሳቸው ጋር በቃል አይደለም። እዚህ የሪቨርሳይድ ምዕመናን አላችሁ። ዛሬ እዛ ሰንበት የሚያስቀድስ ሰው ስለመኖሩ እርግጠኛ አይደለሁም። ሁላችሁም እዚህ ናችሁ የማለት ያህል። በሚደንቅ ሁኔታ ከአባቱ ጋር በአይን ነበር የሚግባባው። የአባትን ቃል ሰምቶ መውጣት ወደ መከናወን ከፍታ ያመጣል። ወጣቶች፣ ሚዜ የሆናችሁ ያጀባችሁ ይህን መልእክት የምትሰሙ ከመንፈሳዊ አባቶቻችን ጀምሮ በዕድሜ የሚልቁትን ሁሉ እሺ በጄ እያላችሁ አድምጣችሁ ታዘዙ። ይሄ ክብርና ጸጋ በዋዛ የሚመጣ አይደለም፣ በእሺ ባይነት ነው። እሺ አለ ኢያዕብር ወጣ። ከአብርሃም ከወጣ በኋላ ጉልበቱን ከመሬት ጋር አገናኘ። ዘመዶቼ፣ ለየትኛውም እንቆቅልሻችሁ፣ ለየትኛውም ፍላጎታችሁ፣ ለየትኛውም መሻታችሁ፣ ለየትኛውም ህልማችሁ፣ ለየትኛውም ራእያችሁ መከናወን ብቸኛው መንገድ ጉልበትን ከምድር ማገናኘት ነው። እግዚአብሔር ፊት መውደቅ መስገድ ነው። ስለ ስግደት አባቶች ሲተረጉሙ ሰው ወደ መሬት ይሰግዳል። የተፈጠርኩት ከዚህ አፈር ነው፣ ፈጣሪም አንተ ነህ ሲል ሰው ወደ መሬት ይሰግዳል። ወድቄያለሁና ቆሽሻለሁና አንሳኝ ሲል ቋንቋ ነው መንበርከክ፣ ንግግር ነው ጉልበትን ከመሬት ማገናኘት። ኢያዕብር ተንበረከከ፣ እጁን ዘረጋ። ሴቶች ውሃ ሊቀዱ በሚመጡበት ምንጭ አጠገብ ሆኖ ወደ እግዚአብሔር አመለከተ። ሁለት ነገር አስተባብረዋል።
ሴቶቹ የሚመጡበት ሰፈር ላይ ቀረብ ብሎ ነው የተገኘው። ሴቶቹ ከመምጣታቸው አስቀድሞ ግን እሱ ተንበርክኮ መጸለይ ጀመረ። እኛ ችግራችን ከጸሎቱ በፊት ሴት ገበያ ስለምንገኝ ነው የምንከስረው። ብዙ ወጣት ፍቅር ይጀምራል፣ አይቋጭለትም፣ አይቋጭለትም። ይጀምራል፣ ይመክንበታል፣ ይጀምራል፣ ይመክንበታል። በብዙ ነገር ሕሊናው ይቆሽሽና መጨረሻው በከንቱነት መንከራተት ይሆናል። ለምን እንዲሆነ ትሉኝ ከሆነ መቅደም ያለበት ሳይቀድም ዝም ብሎ ሴት ወደሚገኝበት ገበያ መናኸሪያ ስለሚገባ ነው። ወደ ሴቶቹ መናኸሪያ ከመሄዳችሁ አስቀድሞ እህቶች ወደሚገኙበት አደባባይ ከመሄዳችሁ በፊት እግዚአብሔርን መጠየቅ፣ በጸሎት መቆየት ለሁላችሁም ላላገባችሁ ሰዎች ብቸኛው መንገድ ነው። ተንበረከከ። አሁን ከሚመጡ ሴቶች መካከል ውሃ አጠጪኝ ብዬ የምጠይቃት ሴት ለአንተ ብቻ አይደለም፣ ይዛሃቸው ለመጣሃቸው ለእነዚህ 10 ግመሎች ጭምር ውሃ አጠጣለሁ ብላ የምትታዘዘኝ ለባሪያህ ለይስሐቅ ያዘጋጀሃት ሚስት ትሁን አለ። ጸሎቱን ቤታችሁ በደንብ አንብቡ። እኔ ለዚህ ደቂቃ እንዲጠቅም ብቻ ብዬ ነው ማነሳው። ቃሉ ይሄ ነው። ውሃ ጠጪኝ ስላት ለአንተ ብቻ አይደለም ለግመሎችህም አጠጣለሁ ብላ ተጨማሪ መልስ እልፍ ብላ ተሻግራ ከኔ ጥያቄ በላይ ለእንስሳ የምትራራ ከሆነ ያቺ ለባሪያ ለይስሐቅ የተዘጋጀች ሚስት ትሁን አለ። አያችሁ፣ ስለምትመጣው እግዚአብሔር አካል ስለሚያደርጋት ሴት ይስሐቅን ወክሎ ጸለየ። ለልጆቻችሁ ወኪል ሆናችሁ ብትጸልዩ እግዚአብሔር አልቀበልም አይልም። ለልጄ ደህና ባል ስጣት፣ ለልጄ ደህና ሚስት ስጠው ብላችሁ ጸልዩ። አባ አባት ብለን የምንጮህበትን የልጅነት መንፈስ ሰጠን ይላል። እግዚአብሔር በልጅነት መንፈስ እንድንጠይቀው አዟል። እግዚአብሔርን ከጠየቅን ደግሞ ተአምር አድርጎ አንደበታችን ላይ የምስጋና ነዶ ችቦ እንዲለኮስበት ያደርጋል። እግዚአብሔር የተአምራት አምላክ ነው። እግዚአብሔር ድንቅ አባት ነው። ይሄንን ብሎ ጸለየ። እኔ ሁሌ የሚነገር ምሳሌ ሰምታችሁ የለ? ስለ ትዳር ይጸለያል፣ ስለ ባል ይጸለያል። ሚስት ስጠኝ ባል ስጠኝ ተብሎ ይጸለያል። በዚህ ማፈር የለም የለም። ሰው ምርጫ አለው። ቅድም ተክሊሉ ሲደረግ የተነበበውን ወንጌል አስታውሱ። ማቴዎስ 19 ቁጥር 3 ላይ ነው። ሰው ምርጫ አለው። ሁለት ነው መንገዱ። አንዱ ይህንን ዓለም ጣዕመ ዓለምን ንቆ ስለ እግዚአብሔር መንግሥት መንኖ አባ እንጦንስ መቃርስ በሄዱበት መንፈሳዊ ፍኖት ለመሄድ ወስኖ በድንግልና ጸንቶ በርትቶ በመንፈሳዊነት ለማገልገል ራስን ስለ ወንጌል ሰጥቶ እግዚአብሔርን በብቸኝነት ማገልገል ይቻላል። እንደ ብፁዓን አባቶቻችን በረከታቸው ይደርብን። መንገዱ አንዱ እሱ ነው። ሁለተኛው ደግሞ የራስን አካል ከእግዚአብሔር ጠይቆ አግኝቶ በራስ አካል በራስ ሰውነት በቃል ኪዳን ጸንቶ መኖር ነው። እንደ ዛሬዎቹ ሙሽሮች እንዳገባችሁ ባለትዳሮች መንገዱ ሁለት ነው እና ስለ ባል ስለ ሚስት ይጸለያል ሲባል ሰምታ ጸሎት ጀመረች ያሉ አንዷ እህት። ጥሩ ነው መጀመሯ፣ ግን ትንበረከክና ባል ስጠኝ ለሚለው አንደበቷ ዳገት ሆነባት። የሰማችሁት ምሳሌ ነው። አንደበቷ ዳገት ሆነ። እንዴት ባል ስጠኝ እለዋለሁ እግዚአብሔር አለች። ይታፈራል እግዚአብሔር። ዳገት ሆነባት። ብላ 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 አምጣ አንድ ቀን ምን አለችው ነው የተባለው? በቃ ለእናቴ ደህና አማች ስጣት። በእጅ አዙር ምንድን ነው? ደህና ባል ስጠኝ። ወገኖች እግዚአብሔር በእጅ አዙር እንድንሄድ አይሻም። መልሱ በቀጥታ ነው። እኛ ከጠየቅን እግዚአብሔር የማያደርገው ነገር የለም ከኃጢአት በቀር። እንጠይቀው እንጂ ሊመልስልን የታመነ ነው። ዘበላዕሉ አንጐድጐደ ወዘበታሕቱ አርአደ ወደመና ተኬደ ዘእንበለ እሳት አንደደ ወዘእንበለ ማይ አብረደ። የእግዚአብሔርን ከሃሊ ኩሉነት የምስጋና ሰው ሲገልጠው የተናገረው ቃል። እግዚአብሔር በላይ ላሉት ድምፅ አሰማ፣ በታች ያሉትን አንቀጠቀጠ፣ በደመና ላይ ሄደ፣ ያለ እሳት አቃጠለ፣ ያለ ውሃ አበረደ። እግዚአብሔር በልዩ ጥበብ በልዩ ተአምራት የትኛውንም ጥያቄያችንን ይመልስልናል። የአብስራ በመቅደስ ሲያገለግል እግዚአብሔርን ፈርቶ ነው፣ በቅንነት ነው። ያንን ጸሎት እግዚአብሔር ሰምቶ ዛሬ ይኸው ከጎኑ ርብቃን ጨመረለት። በነገራችን ላይ ካሊፎርኒያን ትቶ ከመጣ እንግዲህ አንድ 4 ወር ነው የሚሆነው። ገና መጥቼ ሐሙስ ዕለት ሳየው እንዴ ገና ሸላልመን ሳናስገባ እንዲህ ያማረብህ ከእሷ ጋማ ስትሆን ምን ጉድ ሊመጣ ነው ብየዋለሁ። አምሮበታል፣ ለወጥ ብሏል። በጣም ነው የሚደንቀው። ይሄ ማለት ጥለዋም ጠቅሞታል ማለት ነው። ገና እንግዲህ ጥለዋ እንዲህ የጠቀመ ልብ በሉ። ተንበርክኮ ጸለየ። ዘመዶቼ ጸሎት መልስ ነው እያልኩ ነው። ተንበረከከ፣ ከጸሎቱ ብድግ አለ። እንዳለው ሴቶቹ መጡ። ከመጡ ሴቶች መካከል አንዷን ቀረብ አለና ውሃ ጠጪ አላት። ለአንተ ብቻ አይደለም ለግመሎችህም አጠጣለሁ አለችው። በጣም የሚገርመው ታሪኩን በደንብ እዩት። የታሪኩ ግጥምጥሞሽ ለእግዚአብሔር ከተናገረው ጋር ከሚሆነው ጋር ክፍተት እንዳይኖር ትክ ብሎ ይመለከታት ነበር ይላል። በደንብ እዩት መጽሐፉ። መጀመሪያ ትክ ብሎ ይመለከታታል። ቀጥሎ እግዚአብሔር ፊት ካፈሰሰው የጸሎት ቃል ጋር ሴቲቱ የምትለው ነገር መጣመሩን እያለካካ እንደ ውሃ ልክ እንደ ሚዛን እየተመለከተ ያደምጣት ነበር። ወገኖቼ እግዚአብሔር ሲፈቅድ ጉዳዮች እንዴት እንደሚሰካኩ ለመናገር ቃል ያጥራል፣ ቃል ያጥራል። በእውነት እግዚአብሔር ሲፈቅድ ጉዳዩ ስክት ስክት ነው የሚለው። እግዚአብሔር ሳይፈቅድ ደግሞ እንደው በየአጋጣሚ ያስነጥሳችኋል፣ እንቅፋት ይገጥማችኋል። ፈቃዱ እኔ አንዳንድ ሰው እንግዲህ ኢትዮጵያ እንደምናውቀው አንዳንድ ሰው ይገባና እንደው ስለ ባል ስለ ሚስት ይገባና አይ እንደው በህልሜም አላየኋት በራእይም አላየሁት ብሎ የሚወጣ ሰው አለ። ፎቶ እንዲላክ ነው እንደ የምንፈልገው? ፈቃደ እግዚአብሔር በዚህ አይደለም የሚታወቀው። ፈቃደ እግዚአብሔር ለህሊና ሰላም፣ ለልብ ረፍት ሆኖ ገሃድ ያደርግልናል ጉዳዩ። ለባሪያ ያዘጋጀሃት በዚህ ሚዛን ውስጥ የምታልፍ ትሁን ብሎ ጠየቀ፣ ሆነለት። ያቺ እህት ርብቃ ነበረች። ይስሐቅ ርብቃን ሲመለከታት ገና ወደዳት ይላል። እስቲ እዚሁ ጋር ቆም ልበል። ለባሪያ ለይስሐቅ ያዘጋጃት ትሁን ብሎ ጸለየ። የጸሎቱ ውጤት እዚያው በቅጽበት ታየ፣ ተረጋገጠ። ይስሐቅ ሚስት አደረጋት። ለምንድን ነው በዚህ ቃል የተነሳ ነው? ምን እንድንማር ተፈልጎ ነው? ይህችን ብቻ በትኩረት ላስጨብጣችሁና ነገሬን እጨርሳለሁ። ወገኖቼ ትዳር የሚመሰረተው በጸሎት ነው። በየደረጃው የምንይዛቸው ነጥቦችን ብቻ ያዙልኝ። ትዳር ታላቅ ተቋም ነው። ቅድም እንዳልነው ጋብቻ ታላቅ ተቋም ነው። ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ እግዚአብሔር ያዘጋጀው ተቋም ነው። እህቶች አዳምጡ። ዘመናዊነት ስልጣኔ ብላችሁ ከዚህ አምላካዊ ትእዛዝ ፈቀቅ እንዳትሉ ራሳችሁን ጠብቁ። ወንድሞች ከዚህ አምላካዊ ትእዛዝ ሚዛን እንዳትስቱ። ጋብቻ ትዳር አምላካዊ ውሳኔ መሆኑን ለአፍታም ቢሆን እንዳትዘነጉ። ትዳሩ ኑሮ ነው፣ ጋብቻ ይሉታል። እንዲያውም በጣም የሚገርመኝ ቃል ነው ይሄ። ጋብቻ ማለት ርብቃ ከአብስራ ጋር ብቻ፣ አብስራ ከርብቃ ጋር ብቻ፣ ማንኛውንም ሀሳብ የሚጋሩትን። ለዚህ እኮ ነው መጽሐፉ እግዚአብሔር አንድ ያደረገውን ሰው አይለየው ይላል አይደል? ይሄ ነው መሰረታዊ ነገር። ስለዚህ ትልቁ ተቋም የሚመሰረተው በጸሎት ነው። በጸሎት የመሰረትነውን ትዳር ሂደቱንም የምናስቀጥለው በጸሎት ነው። አንዳንዴ እስከሚያገኙ የሚጸልዩ፣ ካገኙ በኋላ ደግሞ የሚረጋጉ ሰዎች አሉ። እንደው ጊዜ አጣሁ ይላሉ። መጀመሪያ ሲጸልዩ ኖረው ከኔ ጋር ናቸው። ጊዜ አጣሁ ይላሉ። ወገኖች ያም ተቋም ወደፊት የሚራመደው እንደገና በጸሎት ነው። በጸሎት ጀምራችሁ ከጸሎት ተቆጥባችሁ ተቋሙን ማስኬድ አትችሉም፣ አትችሉም። ስለዚህ ስለ ጋብቻ፣ ስለ ተቋሙ መጽናት፣ ስለ ትዳሩ መስመር ይጸለያል። የጸሎት ውጤት ነው። አንድ ሁለተኛ፣ ይሄ ተቋም ለባሪያ ለይስሐቅ ያዘጋጃት ትሁን ብሎ ስትመጣ አያት፣ ወደዳት። ይሄ ተቋም የሚጸናው ይሄ ተቋም የሚቆመው በመዋደድ ነው። ብዙ ሰዎች ትዳር ሲመሰርቱ በአፍላ ፍቅር ላይ ስለነበሩ በደስታ መስርተውታል። መዋደዱን ፍቅር ዕለት ዕለት ውሃ እንደሚጠጣ አትክልት ዕለት ዕለት እንክብካቤ ይፈልጋል። ድሮ በፍቅር ቃል ትጠራሩ የነበራችሁ ዛሬ እርግጠኛ ነኝ አሁን ያብስራ ምን ብሎ እንደሚጠራት አልሰማውም። ሰሞኑን ጆሮዬን ጣል አደርጋለሁ። እሷም ማን እንደምትለው እንጃ። ያው በሀገራችንም እንደምታውቁት የዳቦ ስም ይውጣላት አይደል የሚባለው፣ ማታ ላይ ቤተ ዘመድ የሚጠራበት ነው እሱ፣ እሷ እሱን የሚጠራበት አይደለም። እና ፍቅራቸውን ሲጀምሩ በማሬ ማሬ የጀመሩ፣ አሁን ግን የፍቅር ቃል እንደሚያስፈልግ የረሱ፣ ትዳር ውስጥ አሉ፣ ጋብቻ ውስጥ አሉ፣ በአንድነት ይኖራሉ፣ ወልደዋል፣ ከብደዋል፣ ደስ የሚል ኑሮ ይኖራሉ። ፍቅሩ ውሃ እንደሚያስፈልገው ረስተው እንደ ድሮው በመቆላመጥ ቃል የማይጠራሩ፣ መዋደድ የሚባለው ማር ከደጃቸው የማይቆረጥላቸው ባለትዳሮች አሉ። አሁን ልጅ የወለደች የልጅ ጸጋ የሰጠች ሚስትህን በትናንቱ ቃል ውዴ ማሬ ትላት ይሆን አባቴ? አንቺስ በዚሁ ቃል አረጀ፣ ደከመ፣ ሰነፈ፣ ቅድም እንደሰማነው ቃል ኪዳን ደከመ ሰነፈ ሳቲ ዛሬም በትናንቱ የፍቅር ቃል ትጠሪው ይሆን? እነዚህ ዛሬ መስታወት ሆነው ማሳያ ሆነው ሙሽራ ሆነው ከፍ ብለው ካባ ደርበው እኛን እያስተማሩ ነው። እነሱማ ገና አንድ እያሉ ነው። ምን እያስተማሩን ነው? መውደዳችን እንዲያድግ እንዲህ አይነት የፍቅር ቃል እየጨመርንበት እናሳድገው የሚል መልእክት አለ። ወደዳት ይላል። ይሄ ከዚህ ታላቅ ጋብቻ ጉዳዩን እንድትይዙ የምፈልገው ሁለተኛ ቁም ነገር ነው። እንደው ወደ መጨረሻ ግን ጋብቻ የሚቆመው በመደማመጥ ነው። በመደማመጥ በመደማመጥ ነው። እደግመዋለሁ። በምንድን ነው? መልሱልኝ። በምንድን ነው? ያኮረፋልን? መልሱልኝ። በምንድን ነው? ትዳር የሚቆመው በመደማመጥ ነው። አሁን ብዙ ቤት አድምጠኝ አድምጪኝ የሚል የበላይነት ፉክክር ብዙን ቤት እንደ ነቀዝ በልቶታል። እንደው ምን አልቆብህ ምን ጨመርክበት እንዳትሉኝ እንጂ፣ ምን አልቆበት ምን ጨመረበት እንዳትሉኝ እንጂ፣ አንቺም አባወራ እኔም አባወራ ያለውን ገጣሚ አደንቀዋለሁ። ከኔ ጋር ናቸው። ሁለት አባወራ አንድ ቤት መኖር አይችልም። ርብቃ ሚስት ናት እንጂ ባል አይደለችም። የአብስራም ባል ነው እንጂ ሚስት አይደለም። አንዳንድ ጊዜ እንገላበጣለን ከይቅርታ ጋር። እንግዲህ ይቅርታ ብሎ ጠይቆ እንደ ልብ መናገር ይቻላል አይደል? እናንተም እንደሱ አይደል? ይቅር ይበለኝና እንደው እኔ ይሄን ሰውዬ አልወደውም አይደል? ምን ነው እኔም ይቅር በሉኝና ባል ባል ሲሆን እንጂ ሚስት ሲሆን አያምርበትም። ብዙ ቤት ተቀላቅሎብናል። ባል ሚስት ሆኖ ይሽቆጠቆጣል። ሚስት ባል ሆና አሳያለሁ ዘራፍ ትላለች። ነገር ተቀላቅሏል። ወገኖቼ መደማመጥ የሌለበት ቤት፣ መከባበር የሌለበት ቤት፣ ምናልባት ሰሞኑ እንግዲህ ሰርጉ ሰፊ ስለሆነ በየአጋጣሚው ካገኘው ስለምተነፍስ ቆጠብ ላድርገው እንጂ ሴት የምትፈልገው እንክብካቤና ፍቅር ነው። ወንድ የሚፈልገው ክብር ነው። እየሰማችሁኝ ነው? ክብር ነው። አንዳንድ ጊዜ ሰፈር እንውልና እዚህ እንኳ የላችሁም፣ ሲያትል አካባቢ እዚህ ሊንውድ እንዲህ አይነት ሰው የለም፣ ማርያምን የለም እስከሚሄድ ድረስ። አንዳንዴ ሰፈር ትውሉና ቤት ገብታችሁ እንዴ አንተ አሁን ለመሆኑ ባል የእንትናን ባል አይተኸዋል የምትሉ ሚስቶች አላችሁ። ንጽጽር ውስጥ የገባችሁ ሁለት ትዳራችሁ ማረግረግ ይጀምራል። ዘመዶቼ ቃል ኪዳኑ ቀላል አይደለም። በዚህ ቅጽበት ተናግረን የምንጨርስለት አይደለም። ርብቃ ሆይ ስሚኝ፣ የአብስራ ልብ በል። ባለትዳሮች፣ እኔ ትዳር ውስጥ ስላለው እንደ ካህን እነግራችኋለሁ። መደማመጥ የሌለበት ቤት የፉክክር ቤት ሆኖ ብዙ አደጋ ይገጥመዋል ይገጥመዋል። ቦታ እንዳትቀያየሩ። ሳራ አብርሃምን ጌታዬ ትለው ነበር ይላል። በጣም ይደንቀኛል ያ ዘመን። በነገራችን ላይ የሃኒ ዘመን ሲመጣ ይመስለኛል የከሰር ነው። የጌታዬ ዘመን ይሻል ነበር። እኔ እናት አባቶም ሞተዋል፣ ነፍሳቸውን ይማርና እዚህ አሌክስ ያውቃል መቼም ብዙዎቻችን ሸኝተናል። በጣም የሚገርማችሁ እናቴ እኔ አባቴን ትል የነበረው አባቶቼ እንደሚጋሩኝ ያምናለሁ። እናቴ አባቴን አንቱ ነበር የምትለው፣ አንቱ። እኔ ይደንቀኝ ነበር፣ እንዴት አንቱ ትለዋለች ምናምን እደነግጥ ነበር። እነሱ አንቱ እየተባባሉ በጣም የሚገርማችሁ 10 11 ወልደው ፍቺ የሚባል ነገር እኮ በእነሱ ዘመን አልነበረም እንዴ። አሁን አሁን እኛው ያመጣነውን ፔርሙዝና ብርጭቆ በ3 ወር አይደል የሚካፈሉብን? እኛ ወስደን የሰጠነውን comfort ኡን አንሶላውን በ3 ወር እዳ እኮ ነው።
ወገኖች የልብ በሉ፣ ጌታዬ ትለው ነበረ። አዎ ርብቃ ያገባችው ካህን ነው። ሌሊት ከሞቀው አልጋ ላይ ተነስቶ አገልግሎት አለ፣ ሰዓታት ነው፣ ማህሌት ነው ብሎ ነገ ይመጣል። ቦታ ተቀያይረው አሁንስ አልበዛም እንዴ ለእኔ ጊዜ አትሰጠኝም ብላ ዘገር የምትነቀንቅ ከሆነ ትዳሩ ያለት ነው መንቀዝ ይጀምራል። የተቀበልኩ እግዚአብሔር ደጅ ነው። እግዚአብሔርን ለማገልገልማ መቦዘን የለብህም። ጌታዬ በሰላም ግባ ብላ ግንባሩን ስማ የሸኘችው ዕለት እቤቷ በረከት ይቆያል፣ የህሊና ሰላም ታገኛለች፣ የእሱም አገልግሎት ሰላማዊ ይሆናል። መደማመጥ ከሌለ ኑሯችን ኪሳራ ውስጥ ይገባል። እባካችሁ ተደማመጡ፣ ቦታ አትቀያየሩ። እግዚአብሔር ያዘጋጃትን ሚስት ከተቀበላችሁ በኋላ፣ እግዚአብሔር ያዘጋጃትን ጸጋ አደራ ከተቀበላችሁ በኋላ ቦታ ሳንቀያየር እግዚአብሔር እንደፈቀደልን ራስ የተባለ ወንድን፣ በነገራችን ላይ ወንድ ራስ ነው ተብሎ ሲነገር ቀጥቃጭ ነው ማለት አይደል አይደል። እንደዚህም ብላችሁ እንዳታስቡ። አሁን አንዳንድ ባል አለ እንዴ በርከክ ብላ እንደው እግር ብታጠብ ነውር የለውም። በነገራችን ላይ የቀደሙት እግር ያጥቡ ነበር ያጥቡ ነበር። አሁን ዘመናዊ ነን ያለነው አሜሪካ ነው አንሰማም ካላላችሁኝ በስተቀር እግር ያጥቡ ነበር። እግር እያጠቡ ምን ተጎዱ እነሱ? ምንም። ተባረኩ እንጂ ምን ተጎዱ? ምንም። ኋላ ቀርነት አይደለም። እንዲያውም አንድ መጽሐፍ ሰሞኑን ሳነብ እዚህ አማዞን ላይ አግኝቼው ነው፣ ወደ ቀደሙ አባቶች ትምህርት እንመለስ የሚል አንድ መጽሐፍ አግኝቼ አንብቤያለሁ። ፈረንጅ ነው የጻፈው። ወደ ቀደመው መመለስ ነው የሚያዋጣን ወገኖቼ። እኛ የደረስንበትማ አየነው፣ እንደ ነቀዝ ሲበላን ሲያብረከርከን ሲያበላሸን አየነው። ያኛው የኋላ ይሻላል ወገኖች፣ ይሻላል። ጌታዬ ብላ መደማመጥ ትልቅ ነገር ነው። ቦታ ላንለዋወጥ ወንድ ራስ ነው ማለት ዘራፍ እያልክ እንድትቀጠቅጣት ታዘዘ ማለት አይደለም። እሷ ለልብ ቅርብ ከሆነ አጥንት ተወስዳ ነው የተሰራችው። ያለ እሷ ልብ የለህም፣ አንተ የለህም። ያለ እሷ ዝም ብለህ ነው ክው ክው የምትለው። ካገባ ኑሮ ከመሰረት ልብህ እሷ ናት። ለልብ ቅርብ ነው። እንደ ገንዘብ ተጠንቀቅላት። ገንዘብ ከሚገኝበት ስፍራ ነው ይወሰዳል። እሷ አጥንቷ ተመዛ ስትወጣ አንተ ጋር ጥዝጣዜ አልተፈጠረም። አንተ ምክንያት ሆነህ እንድትጠዘጥዝህ ካላደረግካት በቀር እሷ የሰላምህ እንጂ የመጠዝጠዝህ ምክንያት አይደለችም። ተደማመጡ ባለትዳሮች። ይህን በምሳሌ ልዝጋውና አባቶች የጎደለውን ይመላሉ፣ የጠመመ ያቀናሉ። ለጠዋት ከዚህ በላይ አይነገርም። ቁርሱም ሳሳ ያለ ነው። እዚህ ጠግባችሁ እንዳትበሉ፣ ድግሱ በኋላ ነው። እና ባልና ሚስት ነበሩ። እንደው እስኪጋቡ ማሬ ማሬ ተባባሉና 3 ወር ከረሙ አሉ። ሶስተኛ ወር ላይ ሶፋ ላይ ቁጭ ብለዋል። ማታ ነው፣ ስራ ውሎ ነው የመጡት። መቼም የዚህ ሀገር ስራ ታውቁታላችሁ። አሁን ያም ስራም ሰርቶ ይመጣል፣ ርብቃም ሰርታ ትመጣለች፣ ድካም ይመጣል እና ሶፋ ላይ አረፍ አረፍ ብለው ሰዓቱ እየመሸ ሲሄድ ውዴ በሩን ዝጋውና እንተኛ አለችው። መለሰና እሱ ውዴ እኔ በጣም ደክሞኛል ለራስሽ ዝጊው አላት። በቃ አታስብልኝም ማለት ነው? አንተ ሄደህ ብትዘጋው ምን ትሆናለህ አሁን አለችው። አይ ስለ ደከመኝ ነው፣ ግድ የለም አንቺ ሄደሽ ብትዘጊው ምን ትሆኛለሽ? አልተደማመጡም። አያችሁ፣ አንዱ ለአንዱ ሀሳብ ይሸነፍ እያልኳችሁ ነው አይደል? አልተደማመጡም። በአጋጣሚ ሁለቱም አንተ ዝጋ አንቺ ዝጊው ሲባባሉ በሩ ሳይዘጋ ደክሟቸዋልና በተኙበት ሶፋ እንቅልፍ ይዟቸው ጥርግ። ሌሊት ሌባ መጣ አሉ። የመጣ ሌባ ወለል ያለ በር አግኝቶ ሊያልፍ ነው። ወለል ያለ በር ያገኘ ሌባ ሰተት ብሎ ገባ። ገንዘብ ፈላጊ አይደለም ሌባው፣ የሰው ኃይል ጉልበት የሚፈልግ ነው ለካ። እና ሁለቱንም ቀሰቀሳቸው፣ አንተ አንቺ ብሎ። አይናቸውን እያበሱ ነቃ ነቃ ሲሉ በጅራፍ እያኖገ ቅደሙ አላቸው። ይዟቸው መኖሪያ ቤቱ ወሰዳቸው። የሚስቱ ወር ገብቶ የገብስ እህል የሚሸከሽክለት የጉልበት ሰራተኛ ያጣል። ቅድም እንዳልኳችሁ እነሱ በር ለመዝጋት ተጸይፎ ነው አይደል? በፉክክር ደጅ ያደረው ቤቱ ክፍት የሆነው እና ያንን ገብስ አስቀመጠ፣ ሙቀጫ ዘነዘና አዘጋጀ፣ በሉ አላቸው። እንግዲህ በለሰለሰ እጅ ሰርቶ በማያውቅ እጅ ገብስ ሲሸከሸክ አስቡ እና እጃቸው መንፈር ያዘ፣ እየሸከሸኩ ነው። እና ትዝ አለው የማታው ፉክክሩ ትዝ አለውና ባል አንቺ መናጢ ዝጊው ስልሽ አላት። አንተ ነህ እንጂ መናጢው ዝጋው ስልህ አለችው። ዝጊው ስልሽ ዝጋው ስልህ እያሉ ወቀጡ አለው የሰው ገብስ። ለምን እንዳመጣሁት ገብቷችኋል? ያብስራ ርብቃ ከዛሬ ጀምሮ ደጃችሁን ዝጉ።
አባትና እናት እናንተን ለቤተ ክርስቲያን ሰጥተው ሸልመዋችኋል። እነሱም ቢሆኑ እናንተ መሃል ጣልቃ አይገቡም። እንደ ወላጅ ተንከባከቧቸው። በተረፈ የእናንተን የኑሮ ጉዳይ ወለል አድርጋችሁ ከፍታችሁ ሁሉ እንዲመላለስበት አታድርጉት። ቤታችሁ በእግዚአብሔር ቃል ኪዳን የተዘጋ የታተመ ነውና የቤታችን ንጉሥ ክብራችን አንተ ነህ ብላችሁ ሁሉን ለመድኃኔዓለም ሰጥታችሁ በሐሳብ ተግባቡ፣ ተደማመጡ፣ ቦታ አትቀያየሩ። ለአንተ ለእግዚአብሔር ባሪያ የተዘጋጀች እውነተኛይቱ ርብቃ ናትና ርብቃን የሰጠህ እግዚአብሔር ስሙ የተመሰገነ ይሁን። ትዳራችሁ የጸና ኑሯችሁ የተባረከ ይሁን። እንደው እንደ መጨረሻ ቃል ዛሬ ከ16 ዓመት በኋላ እንግዲህ አያይዘህ በል ይላል መጽሐፍ። አያይዘህ በል ስለሚል ነው አባቶቼ። እና ከ16 ዓመት በኋላ መላከ ሰላም መምህር ክብሩ በጣም በሚደንቅ ሁኔታ ቤተ ክርስቲያንን የሙጥኝ ብለው ያለምንም ክፍተት ሲያገለግሉ የነበሩ ተወዳጅ በነበሩበት ሀገረ ስብከት ታላቅ ኃላፊነት ይዘው ያገለግሉ የነበሩ ደከመኝ የማያውቁ ደክሞኛል፣ ማህሌት ቆሜያለሁ፣ ለመቀደስ አቅም የለኝም ብለው እዚህ ብቻ አይደለም አገር ቤት ብዙዎቻችን ሰነፍ ነበር። እውነት ለመናገር አሜሪካ ናት ደህና ጸጥ ለጥ አድርጋ ቦታ የሰጠችን። አገር ቤት እኔም ሰነፍ ነበር። ስንፍናን በአገር ቤት የማያውቁ ታላቁ ወንድሜ በሚያገለግሉበት በአባትነት በሚሰሩበት በዚህ ደብር በብፁዓን አባቶቼ ፊት ከ16 ዓመት በኋላ ስላገኘኋቸው አምላኬን ወላዲተ አምላክን አመሰግናለሁ። ባካችሁ እግዚአብሔርን አመስግኑልኝ ነው። የመጨረሻው ዛሬ ከሪቨርሳይድ ከተክለ ሃይማኖት ደጅ የቀረ የለም። አስተዳዳሪውን ጨምሮ እዚያ በቅንነት ካገለገለበት ሁሉም በአንድነት መጥተው እኔን ከላስ ቬጋስ ይሄ ፍቅር ነው እያበረረ ያመጣኝ። ከዚያ ደግሞ እነዚህን ሁሉ ያመጣ ይሄ ታላቅ ፍቅር ነው። ልጁ ይሄ አብስራ የፍቅር ሰው ነው። ፍቅር ያቀበታል። እኛን ከዚያ ከዚህ እንዲያርጎ የሰበሰበ ለርብቃማ ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን። እግዚአብሔርን አመስግኑት። አልተመስላችሁ ቃለ ሕይወትን ያሰማልን። ቃለ ሕይወት ያሰማልን። የመምህራን አምላክ አምላካችን እግዚአብሔር ጸጋውን ጤንነቱን ያድልልን። እኛም ደግሞ በሰማነው በተማርነው እንድንኖርበት አምላካችን እግዚአብሔር በቸርነቱ ይርዳን።
ሙሽሮች እልል ብላችሁ ሙሽሮች እልል ብላችሁ ተቀበሉ።